ያልጠረጠረ ተመነጠረ አለ ሀገሬ ሰው። ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁልኝ? እኔ አለሁላችሁ። ዛሬም ተመልሼላችሁ መጥቻለሁ። ዛሬ ተመልሼ ስመጣ ወይዘሮ ማሪና እውነትም እንደጠረጠር ነው የልጅሽ አባት ቶፊቅ ነው እንዴ? አይ እሰይ እልል እያልሽ ነው ቪዲዮ ስትሰሪ የነበረው። እስከ ዛሬ የነበረን ጥርጣሬ እውነት ነበረ ማለት ነው። እኛማ ከዚህም በፊት በደህና ቀን ተደግፈሽ የተነሳሽውን ጎረምሳ post አርግተሽ ይሄ እኔ ልጅ አባት፣ እኔ ህይወት ያለኝ ነኝ፣ በትዳሬ ደስተኛ ነኝ ስትይ፣ ኧረ እውነትም እኛ ግራ አላነሳን። ቆጣሪ እስኮር ቆጣሪ አልነበርንም፣ ትራስ አልነበርንም፣ በሰዓቱ አልጋ ስራ አልነበርንም። ይሆናል በቃ መሆን አለበት ብለን እኛ አመንሽ። አምነንሽ አረጋግጠን ጥርጣሬያችን ልናነሳ እያመነታን ባለንበት ጊዜ የእነኚህ ልጆች መለየት እሰይ እያስባለሽ መጥተሻል። ከአንቺም ብሶ ስለመማገጥ ለማውራት አሰብሽ። አሁን ደግሞ ምናልባት ሶፊ እስኮር ጎማዋ ላይ ጭናው የተጓዘች ጎረምሳ አለ የተተማመነችበት፣ እንደዚህ ገፍታ ልትሄድ የቻለችበት የተተማመነችበት ጎረምሳ አለ ማለት ነው። አንቺም ከአንቺ መማገጥ ሲጀመር እኮ ድሮ ሌባ እናት ልጇን አታምንም ይላል ያገሬ ሰው። የሚማግጥ ሰው እንዴት ሰውን አይማግጥም ብሎ ሊያምን ይችላል? ማጋጭ ሌላ ሁሉ ሰው እንደሚማግጥ ነው የሚያውቀው። አንድ ማጋጭን ሰው እኔ እኮ ታማኝ ነኝ ብትሉት ኧረ እባክሽ ነው የሚለው። በቃ አያምናችሁም። ድሮም ሲጀመርም ሶፊ ልታምኝ የምትችይው አንቺ ንጹሕ ሆነሽ ስትገኝ ነው። አንቺ ስርዓት ያለሽ ሴት ሆነሽ ስትገኝ ነው። ምን አይነቷ ወንበዴ ዱርዬ ቦርኮ ነሽ? ይነገርሻል። ጭራሽ ስደቡኝ ማለት ነው ምናምን የምትይው አጥበን አሽተን ነው ምን አራግፈን የምናሰጣሽ። ምክንያቱም ይሄን የሚያስደርግሽ ስራሽ ነው። ደውላሽ እንኳን ምናምን ስታወሪ እኮ እየሳቅሽ ነው። ያ ሰው እንኳን ሎቶሪ ደርሶት እንኳን እንኳን ደስ አለህ ተብሎ ሲደወል አይሳቅም። እንደዚህ እንደዚህ ደስ ሊላችሁ አይችልም። ምክንያቱም ሎቶሪ የደረሰው ያ ሰው ስለሆነ በቃ ላላገኝም ላገኝም እችላለሁ ብላችሁ ስለምታስቡ እንኳን ደስ አለ ምናምን ልትሉ ትችላላችሁ። እንዳንቺ አይፈነጠዝም። ያ ሰው ሎቶሪ ደርሶት እንኳን ቢሆን እንደ ፈነጠዝሽ እኮ። ሲጀመር የልጆቹ የመለያያ መንስኤ፣ የመተራመሳቸው መንስኤ፣ የመጣላታቸው የመጋጨታቸው መንስኤ አንቺ መሆንሽን እረሳሽ እንዴ? አንቺ እኮ ነሽ። በአንቺ ምክንያት ነው እየተበጠበጡ ያሉት። ጭራሽ እሰይ እልል እያልሽ ቪዲዮ ትሰሪያለሽ። ብትወደው ኖሮ ገፍታ አትሄድም። እውነት ያስቀመጠችው እስኮር ጎማዋ ላይ ጭና ስትጓዝ የነበረው ጎረምሳ ባይኖር ኖሮ ጥላው ገፍታው አትሄድም። ኧረ ኬት አባሽ የመጣሽ ቦርኮ ነሽ አንቺ። እኔ እንደውም በቃ ስከራከርልሽ ነበረ። ንቅሳቱን ሲነቀስ እሷ አታውቅም። እሷ እኮ surprise ተደረገች እንጂ አታውቅም ብዬ ነበር ስል የነበረው። ጥፋተኝነቱ የቶፊቅ ብቻ ለካ የልጅሽ አባት ነው። እና እንደዚህ ድብስብስብስ ተቀምጣ ትኩስ አድርገሽ አታርፊ። የልጅ አባት እራሱ ቶፊቅ ነው በይ። እኛም የጠረጠርነው ቻፓ አርግተን እናረጋግጥ አረጋገጥን። አሁን ራሱ እኮ የልጅሽ አባት እሱ እንደሆነ አረጋገጥን። እኛማ የሆነ ጎረምሳ ደገፍ ብለሽ የተነሳሽውን ጎረምሳ ስፖስቺ በቃ አይ ልክ ነው ብለን አምነንሽ ነበረ። ሲጀመር እኮ ጥሩ ልብ ነው ሌላንም ሰው እንደ ራሱ አርግቶ የሚስለው። የሚታመን ሰው፣ ስርዓት ያለው ሰው፣ ስነግባር ያለው ሰው እኮ ነው ሌላውንም ሰው አይ ስነግባር አለው ኧረ ተው ግድ የለም ብላችሁ የምታስተማምኑት እንደዛ ነው። ከአንቺም ብሶ ስለመማገጥ ልታስተካኪ ነው። አንቺ ልጆቹን ከማተራመስሽ አንሶ ጭራሽ ስለ ሶፊ ንጽህናና መማገጥ ለማንበብሽ። ይሄ ልጅ እኮ ሎተሪ አልደረሰውም፣ ከፍቅረኛው ጋር ተለያይቶ ነው ያለው። ይሄ ነገርማ የምሬን ነው። ልጅሽ አባት እሱ መሆን አለበት። እንደዚህ ያስፈነጠዘሽ አለ ምክንያት አይደለም። እንደዚህ እሰይ እልል ያስባለሽ አለ ምክንያት አይደለም። ጭራሽ እየተኳኳልሽ ፏ ብልጭ እያልሽ ፈካ ብለሽ እኮ ነው ቪዲዮ የምትሰሪው። ጨረቃ ራሱ እንዳንቺ አልፈነጠዝ አልፈካችም። አትፍኪ አይደለም በሙድሽ ፍኪ። በእነኚህ ልጆች መበጣበጥ እንደዚህ እሰይ እልል ማለትሽ ነው ግርም ያለኝ። እጄን ባፍ እግሬን ባፍ ጭኜ ነው የተገረምኩት።
በአንቺ ምክንያት እንደተጣሉ አላወቅሽም? Okay፣ እንኳንም ውሸት ሆነ። ሲጀመር tattoo ውሸት አይደለም እንዴ? አንቺ ልጅ ችግር አለብሽ እንዴ? እኔ የምለው ያኔ prank ነው ምናምን እያላችሁ ፍቅረኛ ስትዳብሹ ስትዳስሹ አልጋ ላይ እስኮርጎሞ ላይ happy Valentine Day እያልሽ አብረሹ ባጥና ቋጡን ስትይ የነበረው እውነት ነበረ ማለት ነው። እኔም እኮ እምብርትሽን እያሳየሽ አልጋ ላይ ስትወጪ አላማረኝም አላማረኝም። Prank ነው ብላችሁ ስትሰሩ ራሱ አላመንኩም። ወንድ ልጅ እንደዚህ እየተበላቀጠች ሴት ልጅ አይቶ ፍቅረኛዬ ናት አይደለችም አይደለም፣ ዛሬ መጣች ሴት ራሱ ቢሆን አይምርም፣ አያልፍም። ያኔ የሆነ የተፈጠረና የተጠነሰሰ ነገር ቢሆን ነው እንጂ እንደዚህ ሰቲ ፎንቃ አለብሽ እንዴ? ኧረ ይሄ ነገር ወዴት ወዴት እያመራ ነው? ይሄ ሲጀመር ያ ሁሉ romantic ፎንቃ ሳይሆን አይቀርም። እናንተ prank ነው ብላችሁ እኛን አላችሁን እንጂ እውነትም ፎንቃ ሳይሆን አይቀርም። ምን አይነት ጉድ ነሽ? በዚህ ሙቀት አሲድ ሆነሽ ነው የተደፋሽብኝ። የልጆቹን ትዳርም የልጆቹን አብሮነት እየበጠበጥሽ ያለውም አንሶ ጭራሽ እሰይ ብለሽ እሰይ ብለሽ ቪዲዮ ትሰሪያለሽ። እሰይ እኮ ነው የሚያስብለው ሳቅሽ። ጭራሽ ጎረምሳ ምናምን ይዘሽ መሆን አለበት። በቃ የተማመነችበት ነገር አለ። ነገሩ ሌባ እናት ልጇን አታምንማ ነው የሚባለው። ጉሮሮ የደረቀ፣ የምሬ ነው የምላችሁ። ሙቀቱ ሙቀት አይደለም፣ ረጠብጠብ እያረኩ አልቻልኩም፣ አልቻልኩም። የምር ኧረ ሙቀቱ፣ ኧረ ሙቀቱ፣ ኧረ ሙቀቱ ተቃጠልን ጎበዝ። በጣም ነው የሚሞቀው ማለት ነው። በዚህ ሙቀት ነው ልክ እንደ አሲድ ያቃጠልሽኝ። አንቺ ምን አይነቷ ቦርኮ ነሽ? ምን አይነቷ ወንበዴ ነሽ? ማፋታትሽ ሳያንስ እሰይ ማለትሽ ነው ብስጭት ያደረገኝ፣ እንደዚህ ያበሳጨኝ ማለት ነው። ወይንም እርፍ በይ። ከቶፊቅ ፎንቃ አለብኝ፣ ያልጨረስኩት የጀምሬ ያቆምኩት ፎንቃ አለብኝ። ልጄም አባቱ የልጄ አባት ራሱ ቶፊቅ ነው ብለሽ ፍርጥ አድርጊው። እኛ ምን ያገባናል? እሰይ ብለን እንድራችኋለን። አታበጣብጪ። ደረ ሴቶችዬ፣ አንድ ወንድ ለሁለት ከባድ እኮ ነው። ይቺ ልጅ ምን ታድርግ? አንቺ ባመጣሽው ጦስ፣ አንቺ እኮ ነሽ እንደ ጦስ ሆነሽ የመጣሽባት። ይኸው አብሮነታቸው ተለያየ። ወይኔ ቶፋዬ በቃ እናመቻመቻለን ብለሽ አዝነሽ ቪዲዮ ትሰሪያለሽ ብለን ስንጠብቅ ጭራሽ እንዴ ፋንዲሻ እንዳንቺ አይፈካም እኮ የምር። የሌለ ፈካ ፈታ ብለሽ እኮ ነው ስትሰሪ ነበረው። የሰው መለየት እንደዚህ ፈታ ያደርጋል? የሰው ማዘን መበሳጨት እንዲፈታ ያደርጋል? እስከ ዛሬ ስንጠረጥር የነበረውን ጉዳይ እውነት አድርገን እንድናስብ ነው ያደረግሽን። ይሄ ነገርም ወዴት ወዴት ነው ግን? ቮንቅ አለብሽ እንዴ? ታከተሽ ለመጫወት ነው እና እንደሱ በይና ድብስብስብስብስ ከምታደርጊ ጉዳይ ትኩስ አድርጊ። አዎ ያልቋጨሁት ፎንቅ አለብኝ ጀምሬ ያልጨረስኩት በቃ ሳላስበው ፎንቅ ጨምድዶኛል ብለሽ እረፍ በል እንበል ንገሪ። የልጅ አባትም ከሆነ ንገሪ። እኛማ ተደግፈሽ የተነሳሽው ጎረምሳ ባልሽ ነው ብለን አምነን ሁሉን ተቀብለን ነበር። ለካ ሳክስ ነው እንዴ! አንቺ ምን አስበሽ ነው? ቆይ ኧረ እኔ አልገባኝም። ግን ተመልካቾች ገብቷችኋል? አልገባኝም። የተደሰተችበት ምክንያት አልገባኝም። መለያየታቸው ለአንቺ ጥሩ ነው? አተክተሽ ታጫውቻለሽ ነው ወይንስ ምንድን ነው አላማሽ? አልገባኝም። በቀጣይ ቪዲዮ ይፋ እንደምታደርግልን ወይንም አላማሽን ዘርዝረሽ መንዝረሽ አብተንትነሽ እንደምታስረጅን ተስፋለን እንፈልጋለን። አዘርዝረሽ መንዝረሽ እንድታስረጅን ግን እኔ እፈልጋለሁ። ተመልካቾች አትፈልጉ? እንፈልጋለን። እስኪ በደንብ ዘርዝረሽ መንዝረሽ ይሄ ይሄ ስለሆነ ነው በይ እስኪ። እንዴ ሔዋን እህትሽ አይደለች እንዴ? ሶፊ ራሷ ሔዋን አብረሽ በልተሽ የለ በአምስት ጣትሽ አይደለም በ10 ጣትሽ እያፈሽ አንቺማ እዛ ጋር ጓደኛዬ ብለሽ ነው የምትጫወችው ነው። ሌላ ዞር ስትል ምናምን የምትሰክሻት የምትጫወቷት ሙዳለች። ሲጀመር እኮ ሌባ ሰው አይቀርም። ይህ የሚሰክስ ከጀርባ አለ አይደለ? እንደ ቁንጫ ከጀርባ የሚበላችሁ የሚቀመጥ ሰው አይሳካለትም። አሁን ሶፊን አፋትሽ ተክቼ እጫወታለሁ ብለሽ ከሆነ እኔ ልሙትልሽ አይሳካልሽ። ወይንም ፍረጥረጥ አድርጊና ንገሪ። ጉዳዩ ካልተፍረጠረጠ እኮ አይሆንም። አዎ ከቶፊቅ ጋር ያልጀመርኩት ፎንቃ አለብኝ። በቀጣይ በቃ ንገሪ፣ እኛ ምንመን የልጅ አባትም እሱ ነው አይደለም አይደለም ብለሽናል፣ ግን አምነን ነበር። አሁን ግን ነው የሚለውን ቻፓ እንድናረጋግጥ ነው ያደረገን። እኔ በጣም ነው የገረምሽኝ። ምን አስበሽ ነው ቴ? ኧረ ተመልካች ወዴት ወዴት እየሄደ ነው? አጥበን አሽተን ነዋ ጨምቀን አራግፈን ነው የምናሰጣሽ። ምክንያቱም እያደረግሽ ያለሽው ነገር ልክ አይደለም። አይሳቅ በመለያ ያውን በጓደኛ መለየት አሳቅ። በእርግጥ ያለብሽን ፎንቃ እኛ አናውቅም። ይፋ አድርጊና ቢያንስ balance ባለው ጉዳይ አስተያየት እንሰጥሻለን። አልገባንማ እኛ ጉዳዩን ድብስብስ ባለ ሁኔታ በውስጥ መስመር ነው እየተጫወትሽ ያለሽው። ለማንኛውም በቀጣይ ይፋ የሆነ ዘርዝረሽ መንዝረሽ ይፋ እንደምታደርጊና እንደምትነግሪ ተስፋ እናደርጋለን። ውድ ተመልካቾቼ በጣም ስሜታዊ ሆኜ ነው የመጣሁት። የምር በጣም ነው የተበሳጨሁት። በተለይ ፍልቅልቅ ድስት ብላ ምናምን ስትሰራ ምን አስባ ነው ብዬ ነው ያልኩት። በቃ ጥርጣሬያችን እውነት ቻፓ አገኘ የሚለውን ነገር ነው ያሰብኩት ማለት ነው። በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። እወዳችኋለሁ። በጣም respect አለኝ ለእናንተ። እጅግ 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 አመሰግናለሁ ስለምታበረታቱኝ። ሰላማችሁ ይብዛልኝ። ቻው ብያለሁ ከኔ ጋር።